ቀዳማዊት እመቤቷን ያሳፈረው አውሮፕላን ከጣሊያን ተነስቶ ወደ ፊሊፒንስ እየበረረ ነው። ከ18 ሰዓታት በኋላ ወደሚያርፍባት ማኒላ የሚያደርገውን ጉዞ አጋምሷል። ሆኖም ቀዳማዊት እመቤቷ በድንገት ፓይለቱን አዘዘች። ወደ ጣሊያን ሮም መመለስ ይኖርብሃል አለችው። የታዘዘውን መፈጸም እንጂ ለምንና እንዴት የሚሉ ጥያቄዎችን መጠየቅ የማይፈቀድለት አብራሪው ወደ ኋላ ተመልሶ ለመዞር የሚያስችሉትን ነገሮች እያሰላሰለ ጉዞውን ቀጠለ። በዚህ ጊዜ ቀዳማዊት እመቤቷ በጩኸት ተቆጣችና የምትመለስበትን ምክንያት ነገረችው። ተመለስ እያልኩ ነው። ከሮም መግዛት የሚገባኝን አይብ አልገዛሁም። የጣሊያን ቺዝ የመግዛት እቅድ ነበረኝ። አሁን ይህንን የረሳሁትን አይብ ተመልሼ መግዛት አለብኝ። አውሮፕላኑን መልሰው ወይዘሮዋ ተናገረች። የአውሮፕላን አብራሪው ከ8 ሰዓታት በላይ ከበረረ በኋላ አይብ መግዛት የረሳችው ቀዳማዊት እመቤት ያዘዘችው ሊፈጽም የጥያራውን አቅጣጫ ወደ መጣበት በኩል አደረገ። እንዲህ ያለ መቀናጣት የፈጸመችው ኢመልዳ ማርቆስ ነች። ከኪሷ ሳይሆን ከሕዝብና አገር ጓዳ በሚወጣ ገንዘብ እንዳሻት የምትሆነው ይቺ ሰው 3000 ጥንድ ጫማዎችና 400 የሚነዱ መኪኖችም ነበሯት። ይህንን ሁሉ የምታደርገው ደግሞ ባሏ ፕሬዚዳንት ፈርዲናንድ ማርቆስ ስለሆነ ነው። ባሏም ከሷ የባሰ አባካኝና በሕዝብ ሀብት የሚጫወት ነበር። በ1750 የተሰራውና ብዙ የአገሪቱ መሪዎች ይኖሩበት የነበረውን ቤተ መንግስት ባረጀ ቤት ውስጥ አልኖርም ብሎ ይታደስልኝ አለ። የታደሰው ቤተ መንግስት ግን አልጣመውም። አዲስ ቤተ መንግስት ይታነጽልኝ ብሎ በአንድ ዓመት ውስጥ ቅንጡ የተባለ ቤተ መንግስት ተሰርቶ ተሰጠው። በእርግጥም ማርቆስ ገንዘብ አባካኝና ዘራፊ ነበር። የጭካኔ አድባር ቤት የሰራችበት ክፉ ሰውም ነበር። በመጨረሻም ስልጣኑን ሲያጣ ከግማሽ በላይ የሚሆነውን ሕዝብ አስርቦ የኮበለለ፣ በፈረጠጠበትም ጊዜ 10 ቢሊዮን ዶላር ይዞ የሄደ ሰው ነው። አስገራሚው ነገር ግን ይህ ብቻ አይደለም። 21 ዓመታትን አገር ሲያስተዳድር አብዛኛውን ዘመኑን የመራው በአስቸኳይ ጊዜ አዋጅ ነበር። በጠመንጃ ሊፋለሙት የተዘጋጁትን ኃይሎች ሁሉ በአገር ሀብት ባቋቋመው ሰራዊት በሚገባ ተዘጋጅቶ መክቷቸዋል። ይህ አያዋጣም ያሉ በሚሊዮን የሚቆጠሩ የአገሩ ዜጎች ግን የትግል ስልት ቀየሩ። ሰላማዊ ሰልፍ ወደ ማድረግና በህዝባዊ እምቢተኝነት ሊታገሉት ቆረጡ፣ አደረጉት። በ21 ዓመት የአገዛዝ ዘመኑ ጠመንጃውን በደንብ ተገልግሎበታል። ተቃዋሚዎቹን በአደባባይ እየገደለ፣ ተቺዎቹን በህዝብ ፊት እየረሸነ፣ ከአገር እያሳደደ ተደላድሎ ቢቀመጥም ሰላማዊ ተቃውሞን ግን ሊቋቋመው አልቻለም። የ21 ዓመቱ አገዛዝ በ3 ቀናት ህዝባዊ ማዕበል ተነቀለ። የፊሊፒንስ መሪ የነበረው ፈርዲናንድ ኢማኑኤል ኤደራሊን ማርቆስ የሳምንቱ ተረኛ አምባገነናችን ነው። የዚህን አስደናቂ ሰው አነሳስና አወራረድ አስደናቂ ጉዞም በዚህ ጥንቅር እንመለከታለን። አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። ማርቆስ እንደ አብዛኞቹ አምባገነኖች የተጭበረበረ የትምህርት ማስረጃ የሚያቀርብ አታላይ ወይም ያልተማረ መሐይም አልነበረም። ከ University of Philippines የሕግ ዲግሪ አለው። በትምህርቱም እሳት የላሰ የሚባል ነበር። የክፍል ጓደኞቹ የሚቀኑበት ታታሪ፣ አስተማሪዎቹ የሚኮሩበት ተከራካሪ፣ የዩኒቨርሲቲው ማህበረሰብ የሚገረምበት ተሟጋች ነበር። በኋላም በሕግ ሶስተኛ ዲግሪውን ጭኗል። ደግሞም እንደ አብዛኞቹ አምባገነኖች እናቱን ጠርቶ አባቱን የማይደግም፣ ይለብሰው ይቀምሰው ካጣ ቤተሰብም የተወለደ አልነበረም። አባቱ የታወቁ ጠበቃና የፓርላማ አባል ነበሩ። እናቱም በተማሪዎቻቸው የሚወደዱ መምህርት። ነገሩ የተበለሻሸው የስልጣን መንበሯ ላይ ሲቀመጥ ነው። በእርግጥ ፕሬዚዳንት ከመሆኑ በፊት ወታደር ነበር። በሁለተኛው የዓለም ጦርነት ወቅት በአሜሪካ ሰልጥኖ በመቶ ልቅና ማዕረግ ተጠባባቂ የሰራዊት አባል ሆኗል። እሱ ዘማች ነበርኩ ብሎ ግን በኋላ ላይ ስልጣን ሲይዝ የምንጊዜም የፊሊፒንስ ጀግና የሚል ሜዳሊያ ለራሱ አጥልቋል። ያሻቸውን ማድረግ ግዴታ የሚመስላቸው ፈላጭ ቆራጮች ለራሱ ማዕረግ መደርደርና ለራስ ክብር መስጠት ወይም ለሚታመኗቸው ጄኔራሎች ማዕረግ ማደል የታወቁበት ነው። ማርቆስም እንዲሁ አድርጓል። ከፒርል ሃርበር ጥቃት በኋላ ጃፓንን ያሳደደው ሰራዊት አባል ነበርኩ ብሎ ከዓመታት በኋላ ስልጣን ሲይዝ ራሱን ሸልሟል። የሁለተኛው ዓለም ጦርነት እንዳበቃ ፊሊፒንስ የፍትህ ሚኒስቴሯን ስታዋቅር የሕግ ምሩቁ ማርቆስ ከ11 ምርጥ የአገሪቱ አቃቢ ሕጎች አንዱ ሆኖ ተሾመ። በዚህ መልኩ ወደ ሲቪል አስተዳደር የገባው ፈርዲናንድ ማርቆስ በዚያው አባቱ ይወከሉበት ከነበረው ግዛት ተወዳድሮ ፓርላማ ገባ። በፓርላማ ቆይታው የፖለቲካ መንገድ አልጋ በአልጋ ሆነችለት። የሚናገረው የሚደመጥለት፣ መከራከሪያው የሚያሳምንለት ማርቆስ የበርካታ ኮሚቴዎች ሰብሳቢና አባል ሆኖ በፓርላማ ውስጥ ከረመ። መከበርና መደመጥ ሲበረክትለት የአገሪቱ ፕሬዚዳንት ለመሆን ምን ያንሰኛል አለና በ1965 ምርጫ ሊወዳደር ገባ።
የአገሪቱ ሚዲያዎች አንድ አገራችንን የሚለውጥ ታላቅ ሰው እጩ ሆነ እያሉ ጻፉለት። ልንሞት ስንል የደረሰልን ሲሉም ዶክመንተሪ አሰሩለት። Ang Guhit ng Tadhana የተባለውና በሱ የህይወት ጉዞ ላይ የሚያተኩረው ዘጋቢ ፊልም ቴሌቪዥንን በሚደርስበት ቦታ ሁሉ እንዲታይ ተደረገ። ፊሊፒንሳውያንም እያንጠለጠለ የሚገድላቸውን የወደፊቱን ፕሬዝዳንታቸውን ታሪክ እንደ ልብ አንጠልጣይ ድራማ ተከታተሉት። ማርቆስ ቀናው፣ ስልጣን ያዘ። ፊሊፒንሶችም ደስ አላቸው። የመረጡትን ፕሬዝዳንታቸውን አወደሱ። ታህሳስ 30 1965 በእነሱ አቆጣጠር ቤተ መንግስት ገባ። 10ኛው ፕሬዝዳንት ሆኖ ቤተ መንግስት ከገባ በኋላ ለአገሩ ህዝቦች አከታትሎ ቃል ገባ። ልማት ይቀላጠፋል፣ ይበዛል አለ። የቀደመው መንግስት በዕዳ የተያዘ ኢኮኖሚ አስረክቦኛል፣ ቢሆንም እኔ ከህዝቤ ጋር ሆኜ ሰርቼ ከፍለዋለሁም ሲል ማለ። በስልጣኑ የመጀመሪያ ስራ ያደረገውም የባህል ሙዚየም ያለውን ትልቅ ህንፃ መገንባት ነበር። ቲያትር የሚታይበት፣ ፊልም የሚቀርብበት፣ ግጥምና ሙዚቃ የሚደመጥበት The Cultural Center of Philippines Complex የተባለ ህንፃ አነጸ። ኪነ ጥበብ የሚወዱ ለህዝባቸው የቀረቡ መሪ ያገኘን ብሎም የአገሩ ህዝብ ፈነደቀ። ሰው ያሻውን ይናገርና ይጽፍ ዘንድ የፈለገውንም ተቃውሞ ያሰማ ዘንድ እኔ ፈርዲናንድ ማርቆስ ፈቅጃለሁ አለ። ህዝቡን እንዲህ እያዘናጋ ጦር ሰራዊቱን ደግሞ በጎን እየፈወዘ ነበር። የሚፈልጋቸውን ጄኔራሎች ማዕረግና ጥቅማ ጥቅም እየጨመረ ላካሄድ አይሆኑም ያላቸውን ደግሞ በጡረታ እያባረረ ነበር። የሚገርመው እድሜያቸው ለጡረታ ያልደረሰን ጄኔራሎች በጡረታ ሰበብ ከሰራዊቱ ሲቀንስ፣ እድሜያቸው ያለፈባቸውን ደግሞ ከፍ ያለ ሹመት መስጠቱ ነው። መመዘኛው ለሱ ያላቸው ጠቀሜታ፣ ቀረቤታና አመኔታ ስለሆነ እንዲህ ያለው ወታደራዊ ሹምሽር ቀጠለበት። ብዙም መራቅ የለባቸውም ላላቸው መኮንኖች ደግሞ የሲቪል መንግስት ስልጣን እየሰጠ ያደላድል ነበር። ቀዳማዊት እመቤት ሆና አብራው ቤተ መንግስት የገባችውን ሚስቱን የዋና ከተማዋ ከንቲባ አድርጎ ሾመ። ቤተ መንግስት እንደገባ የአሜሪካ ድጋፍ በፍጥነት ደረሰው። በተለይም ሶቪየት መራሹን ሶሻሊስት ካምፕ እንዳይቀላቀል ከጎኑ ቆመችለት። አሜሪካኖች ቪየትናምን በወረሩበት ወቅት አግዞናል በሚል ደግሞ በኋላ ላይ የሚያደርጉለት ድጋፍ በርትቷል። በአገር ውስጥ ህዝቡን በመሰረታዊና ስትራቴጂካዊ አጀንዳዎች ሳይሆን በዕለታዊ ጉዳዮች ጠምዶ የቀጠለው ፕሬዚዳንቱ አካሄዱ ልክ አይደለም ብለው በሚያምፁ አካላት ላይ ጨከነ። 3 ዓመታትን ስልጣን ላይ ከቆየ በኋላ የሀገራችንን ግዛታዊ አንድነትና ነባር ስርዓት እየናደ ነው ያሉ የአገሪቱ ሰዎች ተደራጅተው ለመፋለም ተንቀሳቀሱ። በዚህ ጊዜ የማህበራዊ መሰረታቸው ነው ያለውን ህዝብ ጨፈጨፈው። ያንን ጥቃት ጃቢዳህ massacre ይሉታል። የጃቢዳህ ጭፍጨፋ እንደማለት። በዚህም ጊዜ የአገሪቱ ልሂቃንና ቀላል የማይባለው ህዝብ ደገፈው። ይህ ሁሉ እየተከናወነ ደግሞ በርካታ ሚሊዮን ዶላሮችን መድቦ ከ100 ዓመታት በላይ የቆየውንና የማላሳናን ቤተ መንግስት ተብሎ ይጠራ የነበረውን መናገሻ አደሰ። ግን ብዙም ሳይቆይ እሱም ሆነ ሚስቱ የታደሰው ቤተ መንግስት አስጠላቸው። እናም አዲስና ቅንጡ ህንፃ አነጹ። አዲሱ ቤተ መንግስት አሉት። አዲሱን መናገሻቸውንም ድል ያለ ድግስ ደግሰው አስመረቁት። እሷም ስታንጎራጉር ታየች።
For 2 decades, the duo of Ferdinand and Imelda Marcos dominated.
ሰውየው ይህንን ምቾቱን ጥያቄ ውስጥ የሚያስገቡ ሰዎችን ሁሉ ማሳደድ የስራው አካል አደረገው። የጠገበ ህዝብ ጥያቄ ያበዛል፣ middle class ዲሞክራሲ አምጡ ይላል የሚል ብሂል የነበረው ማርቆስ ህዝቡን ማደህየት የስልጣኑ ተግባር አደረገው። እናም ልማት ቆሞ ማደህየት የመንግስት ፖሊሲ ሆነ። ይህንን የሚተቹ ሚዲያዎችን ማውገዝና ማሰር፣ ይህንን የሚቃወሙ ፖለቲከኞችን መግደልና ማሳደድ ዕለታዊ ተልዕኮ ሆነ። የመንግስት አብዛኛው በጀት የባለስልጣናትን መኖሪያ ቤትና ቢሮ ለማደስና ለመስራት፣ የማርቆስን ገጽታ ለመገንባት፣ ተቃዋሚዎችን ለመልቀም በሚያመች ሁኔታ ተደለደለ። የጸጥታ ኃይሉ በሚመደብለት ገንዘብ አበጠ። ወደ ስልጣን ሲመጣ 57 ሺህ ገደማ የነበረውን የአገሪቱን ሰራዊት 113 ሺህ በማድረስ በእጥፍ አበዛው። በዓመት 800 ሚሊዮን ፔሶ ይመደብለት የነበረውን ይህንን ጦር በብዙ percent አሳድጎ 4 ቢሊዮን ፔሶ አደረገለት። ህዝቡ ከተማረና ኢኮኖሚያዊ ጥያቄው ከተመለሰ የፖለቲካ ፍላጎቱ ያድጋል የሚል ብሂል የነበረው ፈርዲናንድ ማርቆስ ማህበራዊ ልማቶችን አቁሞ በሰራዊቱ ተቃዋሚዎቹን እየገደለ ቀጠለ። ፊሊፒኖ ሆይ ይግረምህ ብሎም አገሩን በወታደራዊ አስተዳደር ወይም martial law ስር እንዲቆይ አደረገው። በ1969 ምርጫ ማጭበርበሩን ተከትሎ ህዝብ ተቃውሞውን አንስቶ ስለነበር በ1974 ምርጫ ከመካሄዱ በፊት አስቸኳይ ጊዜ አዋጅ አውጆ ወደ ወታደራዊ አገዛዝ ገባ። መፈንቅለ መንግስት ሊደረግብኝ ነበር ብሎ ባወጀው ወታደራዊ አስተዳደር ዘመንም የሚናገረኝ አንድ ሰው እንዳልሰማ፣ የሚተቸኝ ፊሊፒንሳዊም እንዳላይ ብሎ ያወጀው ከዚህ በኋላ ነበር። ሁሉም ተቃዋሚዎቹ እንዲታሰሩ የሰጠው ትዕዛዝ ተፈጻሚ ሆነ። ፓርላማውን በተነው፣ ሚዲያዎችን ዘጋ። ጋዜጠኞችንና ፖለቲከኞችን አንድ ላይ ሰብስቦ ካምፕ ክሬም በተባለው ማጎሪያ ማዕከል አሰራቸው። ሌላው ቀርቶ ስልጣን እንዲይዝ ይተባበሩት የነበሩትንና የደገፉትን አፈ ጉባኤውንና ሌሎች ባለስልጣናትን አሰረ። ከ30 ዓመታት በላይ የቆየውን የአገሪቱን ሕገ መንግስት ጥሶ ምርጫውን አራዘመው። ፖለቲካዊ ቀውሱ ኢኮኖሚያዊ መከራን በፍጥነት አዋለደ። የፕሬዚዳንቱን አገዛዝ በጠመንጃ ለመጣል የተለያዩ ታጣቂ ኃይሎች እንቅስቃሴ ጀመሩ። ኮሚኒስታዊ ሀልዮት ያነገቡ አራት ድርጅቶች ዱር ቤቴ አሉ። ሆኖም ይህ በምቾት ያበጠውና ጦርነት የስልጣን ምንጩ ላደረገው ማርቆስና ሰራዊቱ ከባድ አልነበረም። በውጭ ኃይሎች እገዛ በቀላሉ ገታቸው። በቻይናና ሶቪየት ህብረት ይደገፉ የነበሩ ማኦይስቶችና ኮሚኒስቶቹ ታጣቂዎች አሜሪካ በደገፈችው አገዛዝ ባጭሩ ተዳከሙ። በከተሞች እነሱን ይደግፋሉ ያላቸውን በ10,000 የሚቆጠሩ ሰዎች ያደረሰበት ጠፋ። በኋላ የአሜሪካ መንግስት የደህንነት ተቋማት በታጣቂ ድርጅቶቹ ሰበብ በርካታ ከተሞችን በአውሮፕላን ድብደባ ማውደሙን፣ በ10,000 የሚቆጠሩ ሲቪሎችን መግደሉን አረጋግጠዋል። ይህ ሁሉ ሲሆን ሚስትየዋ ቀዳማዊት እመቤቷና የአገሪቱ ዋና ከተማ ከንቲባ በውድ ዋጋ በምትሸምታቸው አልባሳት፣ በምትነዳቸው ቅንጡ መኪኖች እየተንደላቀቀች ነበር። የተዋጣላት የፋሽን ሰው ሆነች። የተመረተን መኪና ስትገዛ፣ አዲስን የወጣ ፋሽን ልብስ የራሷ ስታደርግ የሚቀድማት ጠፋ። በየቀኑ ቀያይራ እንኳ ብትነዳቸው በዓመት ወረፋ የማይደርሳቸው 400 መኪኖችና በቀን 8 ጊዜ እየለዋወጠች ብታደርጋቸው ዓመቱን ሙሉ የማይለበሱ 3000 ጫማዎችም ኋላ ላይ በቤተ መንግስት ተደርድረው ተገኝተዋል። ይህ ድርጊቷም አንዳንድ ዓለም አቀፍ መገናኛ ብዙሃንን ፋሽን ወይስ ፋሽዝም እያሉ እንዲጽፍ አደረጋቸው። ሳን ፍራንሲስኮ ሄዳ ለአንድ ማስቲካ $2000 ማውጣቷም ተዘገበ። ወርቅን አብረቀረቀችበት፣ ልብስን ደመቀችበት።
Marie Antoinette.
400 cars, 3,000 pairs of shoes for the ex-beauty queen wife.
ቤተሰቡን እንዲህ ባለ ምቾት አገሩን ደግሞ በድህነት በማያውቀው መከራ ውስጥ እንዲገባ ያደረገው ፕሬዝዳንት ተቃዋሚዎቹን መግደሉን አልዘነጋውም። የኒኖይ አኩዌኖ ጁኒየርን ያህል አደጋ ያመጣሽ ግድያ ግን አልፈጸመም። አኩዌኖ የፓርላማ አባል ነበር። ማርቆስ በ1972 ወታደራዊ ኮማንድ ፖስት ሲያዝ ቀድሞ ካሰራቸው ተቺዎቹ መካከል አንዱ ነው። እስር ቤት ውስጥ እያለ ግን የልብ ህመም ገጠመው። ቀዳማዊት እመቤቷ ወደ አሜሪካ ሄዶ ይታከም ዘንድ ፈቀደችና በምህረቷ ጎበኘችው። በቦስተን ያደረገውን ሕክምና ካጠናቀቀ በኋላ የማርቆስን መንግስት መቃወም ባሰበት። ለ3 ዓመታት በአሜሪካ ቆይቶም ከዚህ በኋላ በሩቅ መታገል የለም፣ አገሬ የኔ መሞት ይገባታል ብሎ ወደ አገሩ ሊገባ ትኬት ቆረጠ። እንዳለውም ወደ አገሩ ገባ። በማኒላ አውሮፕላን ጣቢያ ሲገባ ግን የተቀበሉት እቅፍ አበባ የያዙ ቤተሰቦቹና መፈክር ያነገቡ ደጋፊዎቹ ሳይሆኑ ጠመንጃን ወልውለው ጥይታቸውን አቀባብለው የቆሙ 25 የፈርዲናንድ ማርቆስ ወታደሮች ነበሩ። አኩዌኖ ልክ ከአውሮፕላን እንደወረደ በዚያው በአውሮፕላኑ ማረፊያ ውስጥ ተገደለ። እንዳለውም አገሩ የእሱ መሞት ተገባትና አገር አንቀጥቅጥ ተቃውሞን አዋለደ። የግፍ ጽዋ ሞልቷልና በቃ የሚለው ህዝብ አየለ። የተራበ ህዝብ ምንም አያመጣም ሲል የነበረውን ማርቆስን የሚነቀንቅ ህዝባዊ እምቢተኝነት ተነቃነቀ። ፍትህ ለአኩዌኖ በእንግሊዝኛ ምህጻሩ ጃጃ የሚል የህቡዕ ማህበር መስርተው የአገሩ ልጆች የተኛውን ህዝብ ያንቀሳቅሱት ዘንድ ቀጠሉ። ሐኪሞች ነጭ ጋውናቸውን እንዳጠለቁ፣ ተማሪዎች ደብተራቸውን እንደያዙ፣ የከተማ ነጋዴዎች ሱቃቸውን ዘግተው መንግስታቸው ላይ ተነሱ። ይህንን የተቃውሞ እንቅስቃሴ የፈርዲናንድ ማርቆስ መንግስት በጠመንጃና በወታደር ኃይል በመበተን አበረደው። ሆኖም መጠነኛ የፖሊሲ ለውጥ እንዲያደርግ አስገድዶታል። በዚህም ፕሬዚዳንቱ ትቶት የነበረውን ምርጫ እንደገና እንዲካሄድ ትዕዛዝ ሰጠ። አስቸኳይ ምርጫ ወይም snap election ይካሄዳል አለ። በዚህ ጊዜ በአውሮፕላን ጣቢያ የተገደለው የኒኖይ አኩየኖ ሚስት የነበረችው ኮራዞን የማርቆስ ተፎካካሪ ሆና ቀረበች። ፊሊፒንሳውያን ይህንን ምርጫ በልዩ ትኩረት ተሳተፉበት። አጋጣሚውን ተጠቅመን ፕሬዚዳንቱን እናስወግዳለን ብለውም ተንቀሳቀሱ። ሆኖም የምርጫ ኮሚሽኑ የውድድሩ ድል አድራጊ የምንጊዜም አሸናፊው ፈርዲናንድ ማርቆስ ነው ብሎ መግለጫ ወጣ። በዚህ ጊዜ ፊሊፒንስ ተነቃነቀች። ምርጫው ተጭበርብሯል የሚሉ ኃይሎች በየአቅጣጫው ወጡ። ከራሱ ከምርጫ ኮሚሽኑ ውስጥ ይህ ሲሆን ማየት አንፈልግም ያሉ 30 ሰዎችም ድርጊቱን አጋለጡ። የአገሪቱ ካቶሊክ ቤተ ክርስቲያን የምርጫ ኮሚሽኑን አወገዘችው። ወዳጁ አሜሪካም የሚረብሽ ውሳኔ ያሳልፋል ስትል ማርቆስ ላይ ውግዘትን አከለች። ያሸነፈችው የጀግናችን የአኩዌኖ ሚስት ነች ያሉ ፊሊፒኖች መቃወም ጀመሩ። ዋናዋ ተፎካካሪ የሆነችውና በአገሪቱ ሕዝብ አሸንፋለች ተብላ የታመነባት የአኩዌኖ ሚስትም ሕዝቡ ለመንግስት እንዳይታዘዝ አዘዘች። ባንኮች ኮርፖሬሽኖች፣ የግልና የመንግስት ድርጅቶች ዘግተው እንዲቀመጡ፣ ህዝቡም ይህንኑ እንዲያደርግ ጠየቀች። ቤተ ክርስቲያኗ አሁንስ በቃ የምንናገርበት ወቅት አሁን ነው ብላ ከህዝቡ ጎን ቆመች። ከዚህ ቀጥሎ ህዝቡ ሰላማዊ ሰልፍ እንዲወጣ ጠራች። የህዝባዊ ተቃውሞ፣ የሰላማዊ አመፅና የድርጊት ሁነቶችንም አሳወቀች። በመጀመሪያው ቀን 2 ሚሊዮን የሚደርስ ህዝብ ሰልፍ ወጥቶ ቁጣውን ገለጸ። ሆኖም ወደ ቤቱ አልተመለሰም። የመጀመሪያውን ቀን ተቃውሞ የተካሄደው የካቲት 22 ነበር። በዚያው አብዛኛው ውሎ አደረ። በማግስቱ የካቶሊክ ቤተ ክርስቲያን ቀሳውስት የጠሩት ሰልፍ ምድር አንቀጥቅጥ ሆነ። ማርቆስ ግን በቴሌቪዥን ብቅ ብሎ የተለመደ ዛቻውን ዛተ። እኔን የሚነቀንቀኝ አንዳች ኃይል የለም። ወታደሮች አስፈላጊውን እርምጃ እንዲወስዱ አዝዣለሁ። ከፈለጋችሁ የተጫኑ ፖሊሲዎች ይሻሻሉላችኋል ሲል ተደመጠ። የካቲት 23 የህዝቡን አመፅና ቁጣ የተመለከቱ የሰራዊት አባላት ተቀላቀሉ። ግደሉ ተብሎ የተላኩት ወታደሮች ገድለው የማይጨርሱት ህዝብ እንደወጣ፣ ከጥይቶቻቸው የበዛ ፊሊፒኖ እንደተሰለፈባቸው፣ ታንካቸውን የማይፈራ ለመድፋቸው ደረቱን የሰጠ ቤትም ሞት ነው እዚህም ሞት ነው ያለ ህዝብ መውጣቱን ሲያውቁ አፈሙዛቸውን አዘቅዝቀው ከህዝብ ጋር ተሰለፉ። ሰልፈኞቹ የመንግስት የገቢ ምንጭ በሆኑ ተቋማት ላይ የጣሉት ህዝባዊ እቀባ ግን እንደቀጠለ ነው። አገዛዙ የሚተማመንበት ሰራዊት ያ የታጠቀውን ሁሉ ለመፋለም ይሰማራ የነበረ ያበጠ ጦርም መፍረክረክ ጀምሯል። ፍርሃት ሸብቦት የነበረ ህዝብ በአንጻሩ አምርሯል። በዚህም ወደ ቤተ መንግስትና የማርቆስ ቁጥጥር ወዳለባቸው ተቋማት ለመትመም ቆረጠ። ይህን ለማከናወንም የካቲት 24 1986ን መረጠ። ይህንን ያወቀው ፕሬዝዳንቱ ግን ሳይቀደም መቅደም እንዳለበት አስቀድሞ አሰበ። እኩለ ሌሊት ሲሆን በአሜሪካ የአደጋ ጊዜ አውሮፕላን ሚስቱንና ልጆቹን አስወጥቶ ሸኘ። ከንጋቱ 12 ሰዓት ሲሆን ደግሞ አንድ የአየር ኃይል አውሮፕላን አስነስቶ ወደ አሜሪካ ግዛት ሃዋይ ፈረጠጠ። በቪየትናም ጦርነት ጊዜ ከጎናችን ቆሟል ያሉት አሜሪካውያን ይህንን እንደ ውለታ ቆጥረው ከነ ቤተሰቡ ጥገኝነት ሰጡት። ያ በ23 ዓመታት ቆይታው ከአራት በላይ ታጣቂ ድርጅቶች ሞክረውታል ወድቅ ያለው፣ ያ ህዝብን ሁሉ ጸጥ ረጭ አድርጌ ገዝቻለሁ ብሎ የሚያስበው ፈርዲናንድ ማርቆስ አንድም ጠመንጃ ባልያዙ፣ ምንም ምሽግ ባልቆፈሩ ሰላማዊ ሰልፈኞች ተገረሰሰ። በእርግጥ 10 ቢሊዮን ዶላር ይዞ ሸሽቷል። በኮበለለበት አሜሪካም 3 ዓመት ቆይቶ በኩላሊትና በኒሞኒያ ህመም ሕይወቱ አለፈ። ያቺ ቅንጡ ሚስቱ ግን አሁንም በሕይወት አለች። ከባሏ ያልተናነሰች ዘራፊ የነበረችው ኢሜልዳ 94 ዓመት ያለፋት ጤና ያጣች አዛውንት ሆና አሁንም በአሜሪካ ትኖራለች። በዘረፈቻት ፊሊፒንስ የተመሰረተባት የሌብነት ክስ ግን አሁንም አልተዘጋም። ለዚህ ሁሉ ለውጥና የአምባገነን መገርሰስ የወዲያው ምክንያት የሆነው አኩዌኖም የተገደለበት አውሮፕላን ጣቢያ በስሙ ተሰይሞለታል። ኒኖይ አኪዌኖ International Airport እየተባለም ይጠራል። ዘራፊና ገዳይ አምባገነኖች የሚተማመኑበት ጠመንጃ የስልጣናቸው ዘበኛ ሆኖ ቢቀጥልም የህዝብን አመፅ ግን የሚቋቋምበት አንዳች ጉልበት የለውም። እናም ግፍ ሞልቶ የፈሰሰለት እንደ ፈርዲናንድ ማርቆስ ይፈረጥጣሉ። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።
የሴራርካብ የደም መንበር አሁንም በአማዞንና በ49 ሺህ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት best seller ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራርካብ የደም መንበር በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።